ሰላም ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የዕለቱን ዜናዎቻችንን ይዤላችሁ ቀርቤያለሁ። በቅድሚያ አርዕስተ ዜናዎቹን አስደምጣችኋለሁ። ሰርቭናው ሚኒስትሪ ኢትዮጵያ በደብረ ብርሃን የተፈናቃዮች ካምፕ ውስጥ ለሚገኙ 10 አባወራዎች የመኖሪያ ቤት ሰርቶ ማስረከቡ ተነገረ። የኢትዮጵያ ቃለ ሕይወት ቤተክርስቲያን የሰብአዊ ድጋፍ ኮሚሽን በሐዋሳ ዙሪያ ወረዳ የግንዛቤ ማስጨበጫ መድረክ አካሄደ። ከውጪ ሩሲያ በቴሌግራምና በዋትሳፕ የሚደረጉ የስልክ ልውውጦች ላይ በከፊል እገዳ ማስቀመጥ ጀመረች። ተመልካቾቻችን፣ ከዜናዎቹ ጋር ቤቴል ታምራት ነኝ። ወደ ዝርዝር አልፋለሁ። ሰርቭናው ሚኒስትሪ ኢትዮጵያ በደብረ ብርሃን የተፈናቃዮች ካምፕ ውስጥ ለሚገኙ 10 አባወራዎች የመኖሪያ ቤት ሰርቶ ማስረከቡ ተነገረ። ታምራት ሙቴ ዝርዝር አለው።
መጽሐፍ ቅዱሳዊውን ክርስቲያናዊ አገልግሎት ያለምንም ልዩነት ለሰው ልጆች በማቅረብ በዕለት ከዕለት ኑሮ እንደ ኢየሱስ የሚኖር ትውልድ ማፍራት ራዕዩ የሆነው ሰርቭናው ሚኒስትሪ ኢትዮጵያ ማህበረሰቡን የማገልገልንና መልካም ዜጎችን የማብቃቱን ተግባር ከ3 ዓመታት በላይ እየተወጣ የሚገኝ የወንጌልና የበጎ አድራጎት ተቋም ነው። የአቅመ ደካማ ቤተሰብ ልጆችን ከማስተማር ባለፈ ወላጅና አሳዳጊዎቻቸውን የክህሎት ስልጠናዎችን በመስጠት የተለያዩ የንግድ ስራዎችን ሰርተው ራሳቸውን እንዲችሉም እያስቻለ ይገኛል። የበጎነት ስራውን በመቀጠልም በደብረ ብርሃን አስተዳደር በሶስት ስፍራዎች የሚገኙትን ተፈናቃይ ወገኖችን ከዚህ ቀደም በመጎብኘትና ለሕፃናት የልብስና የምግብ ድጋፍ በማድረግ ከከተማው አስተዳደር ጋር ተነጋግሮ ለ10 አባወራዎች የመኖሪያ ቤት እንደሚሰራ ቃል በገባው መሰረት በባቄሎ የተፈናቃዮች ካምፕ ለሚገኙ 10 አባወራዎች ደረጃውን በጠበቀ መልኩ 60 ሰዎችን የሚያስጠልል ቤትና ኩሽና ሰርቶ የደብረ ብርሃን ከተማው የከንቲባ ጽሕፈት ቤት ተወካይ አቶ አንተነ ገብረ እግዚአብሔርና የሴቶች ሕፃናትና ማህበራዊ ጉዳይ ጽሕፈት ቤት ተወካይ አቶ በቀለ ገብረ መድን በተገኙበት የሰርቭናው ሚኒስትሪ ኢትዮጵያ መስራችና ዋና ዳይሬክተር የሆኑት ፓስተር ገመቹ ጉተታ ቡልቻም የቤት ባለቤትነት ማረጋገጫ ሰርተፍኬት ለነዋሪዎቹ አስረክበዋል። የከንቲባ ጽሕፈት ቤት ተወካይ አቶ አንተነ በደብረ ብርሃን ከተማ ለሚገኙ ተፈናቃዮች ሰርቭናው ሚኒስትሪ ኢትዮጵያ ለ10 አባወራዎች የቤት ድጋፍ በማድረጉ የተሰማቸውን ደስታ ገልጸው ሰርቭናው በተለያየ አቅጣጫ ለህብረተሰቡ በሚያደርገው ድጋፍ የመንግስትን ስራ እያቀለለና ለሌሎችም ምሳሌነት ያለው ተግባር እየፈጸመ ስለሚገኝ እንደ ከንቲባው ጽሕፈት ቤት እጅግ ልናመሰግናቸው እንወዳለን ብለዋል። የሰርቭናው ሚኒስትሪ ኢትዮጵያ መስራችና ዳይሬክተር የሆኑት ፓስተር ገመቹ ጉተታ ቡልቻ እንደገለጹትም ለሁሉም ተፈናቃይ ወገኖቻችን ቤቶችን ሰርተን ብናስረክብ ደስ ባለን፣ ነገር ግን በተለያየ የጤና እክል ውስጥ ለሚገኙ ለአቅመ ደካሞችና ብዙ ቤተሰብ ላላቸው 10 አባወራዎች አድርገናል። በዚህም ደስተኞች ነን። ተስፈኞች ሁኑ፣ በሁሉ ግን እግዚአብሔር መልካም ነው ያሉ ሲሆን አባወራዎችም በተደረገላቸው የቤት ድጋፍ ደስታቸውን ከምርቃት ጋር ገልጸዋል። ሰርቭናው ሚኒስትሪ ኢትዮጵያ ሰርቶ ካስረከበው የመኖሪያ ቤት ባለፈ በትምህርት ውጤታቸው ጥሩ ደረጃ ላይ ለሚገኙና የአቅም ውስንነት ላለባቸው 10 ሴት ተማሪዎች ሙሉ የትምህርት መማሪያ ቁሳቁስ፣ የንጽህና መጠበቂያ ሞዴስና ሳሙናዎችን መለገስም ችሏል። በሰርቭናው ሚኒስትሪ ኢትዮጵያ በኩል በደብረ ብርሃን አካባቢ በተሰማሩ አምስት ሚሽነሪዎች በ6 ወራት ቆይታ ከ3483 ሰዎች በላይ ወንጌል መስማታቸውንና 18 ሰዎች ወደ እግዚአብሔር መንግስት ተጨምረው የደህንነት ትምህርት የተማሩ ሲሆን 20 ሴት ተማሪዎች በኦሮሚያ ክልል ሸገር ከተማ ዓመቱን ሙሉ ድጋፍ የተደረገላቸውና በለሚ ኩራ ክፍለ ከተማ ከመንግስት አካላትና አብያተ ክርስቲያናት ጋር በመሆን የምግብ ቁሳቁስ ልገሳ መደረጉን፣ በተጨማሪም በደብረ ብርሃን ከተማ በሶስት ዙር የመጋቢያንና አገልጋዮች ስልጠና በአገር ውስጥና ከውጭ ሀገራት በተጋበዙ እንግዶች መሰጠቱን ለማወቅ ተችሏል። በመጨረሻም ለተፈናቃይ ወገኖች ሰርተው ስላስረከቧቸው ቤቶች የሰርቭናው ሚኒስትሪ ኢትዮጵያ መስራችና ዳይሬክተር የሆኑት ፓስተር ገመቹ ጉተታ ቡልቻ የሚከተለውን ሀሳብ ሰጥተዋል።
ዛሬ ያለነው በደብረ ብርሃን ከተማ አስተዳደር ባቄሎ በሚባለው የተፈናቃይ ወገኖቻችን የሚጠለሉበት ቋሚ ስፍራቸው ላይ፣ ባለፈው በዚህ ስፍራ ለእነዚህ ወገኖች የሚያስፈልጉ መጠለያዎችን መስራት እንደነበረብንና ያንን እቅድ እንደነበረን አውርተን ነበር። ዛሬ ደግሞ እግዚአብሔር ረድቶን ለ10 አባወራዎች 58 ተጠቃሚዎች የሚሆኑ ዘመናዊና ተምሳሌነት ያላቸው መጠለያዎች ተሰርተዋል። ይህንንም በተጨማሪም ከቀድሞ እዚህ ይኖሩ ለነበሩት አባወራዎች ሁለት ዘመናዊ ኩሽናዎች እስከ 60 ሰዎች ሊያስጠቅሙ የሚችሉ ሁለት ዘመናዊ ክሽናዎች ተሰርተውላቸዋል። ደግሞም ከከተማ አስተዳደሩ የከንቲባ ጽሕፈት ቤትና ከህፃናትና ሴቶች ጽሕፈት ቤት ተወካዮች ጋራ ዛሬ ለእነዚህ አባወራዎች መጠለያው ባለቤትነት የምስክር ወረቀት ልንሰጣቸው በዚህ ስፍራ አለን። እግዚአብሔር በብዙ እየረዳን የእነዚህን ወገኖች ሕይወት ሊቀይር ወይ ደግሞ የተሻለ ሊያደርግ የሚችል ስራዎችን እየሰራን ስለሆነ እግዚአብሔርን ከኛ ጋር እንድታመሰግኑ ጠይቃለሁኝ። እግዚአብሔር ይባርካችሁ።
የምስራቅ ጋምቤላ ቤቴል ሲኖዶስ መካነ ኢየሱስ ቤተክርስቲያን ዘላቂ ሰላም ለማምጣት እንዲቻል የሁሉም ባለድርሻ አካላት ተሳትፎ ሊጠናከር እንደሚገባ አስታወቀች። ቤተ ክርስቲያኗ ግራንድ ፕሮጀክት ጋር በመተባበር በሰላም ግንባታ ዙሪያ ያተኮረ የምክክር መድረክ በጋምቤላ ከተማ ተካሂዷል። በመድረኩም ከጋምቤላ ከተማ ከአምስቱም ቀበሌ፣ ከአኝዋክ ዞንና ጎግ ወረዳ የተውጣጡ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ባለድርሻ አካላት ተሳትፈዋል። የምስራቅ ጋምቤላ ቤቴል ሲኖዶስ መካነ ኢየሱስ ፕሬዚዳንት ቄስ ኒጎ ሙድ በመድረኩ እንደተናገሩት ዘላቂ ሰላም እንዲኖር የሰላም ግንባታ ማዳበር እንዲቻል የሃይማኖት ተቋማት የሀገር ሽማግሌዎችን ጨምሮ ሁሉንም አካላት በሰላም ዘብ ሊቆሙ እንደሚገባ ተናግረዋል። ሰላም ለሰው ልጅ ከሚያስፈልጉት እጅግ መሰረታዊ ነገሮች ውስጥ አንዱና ግንባር ቀደም መሆኑን ገልጸው የክልሉን ማህበረሰብ ሰላም፣ ደህንነት ማስጠበቅ ዋነኛ ተግባር አድርጋ ቤተ ክርስቲያኗ እየሰራች እንደምትገኝ ተናግረዋል። የሰላም እጦት በክልሉ ባለፉት ጊዜያት በተፈጠሩ አለመግባባቶች ብዙ የልማት ስራዎች ሳንሰራ የቀረን ሲሆን የሰላምን ዋጋ በመገንዘብ የሰላም ግንባታው እንዲዳብር ብዙ መስራት እንደሚያስፈልግ ተናግረዋል። የእምነት ተቋማቱ በጋራ በመሆን ያለውን ሰላም ለማስቀጠል የጋራ የሆኑ ጉዳዮች ላይ ልንሰራ ይገባልም ብለዋል። መረጃው የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍ ኮሚሽን በሐዋሳ ዙሪያ ወረዳ የግንዛቤ ማስጨበጫ መድረክ አካሄደ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍና ልማት ኮሚሽን ከጂስራ ፕሮጀክት ጋር በመተባበር በሐዋሳ ዙሪያ ወረዳ በዶሬ ከተማ የሴቶችን ተሳትፎ በማህበራዊ እርቅ፣ የጾታ እኩልነትና ጾታዊ ጥቃትን መከላከል ዙሪያ የግንዛቤ ማስጨበጫ መድረክ አካሂዷል። በመድረኩ ላይ ተሳታፊ ተወካዮች፣ የሃይማኖት መሪዎችና የማህበረሰብ አካላት ተገኝተው ሴቶች በእኩልነትና በማህበራዊ እርቅ ሂደት ያላቸው ሚና ላይም ተወያይተዋል። የውይይቱ ዋነኛ ርዕሰ ጉዳይም በማህበራዊ፣ ኢኮኖሚያዊና ፖለቲካዊ የሴቶችን ተሳትፎ ማሳደግ ላይ ትኩረት ያደረገ ነበር። ሴቶች ያላቸውን እምቅ አቅም ሲጠቀሙ ለአገር ግንባታ፣ ለማህበራዊ እርቅና ለዘላቂ ሰላም እጅግ የጎላ አስተዋጽኦ እንደሚያደርጉም የኢትዮጵያ ቃለ ሕይወት ቤተክርስቲያን የሰብአዊ ድጋፍና ልማት ኮሚሽን ጂስራ ፕሮጀክት ኃላፊ ተናግረዋል። በዝግጅቱም በሐዋሳ ዙሪያ ወረዳ ዶሬ ቃለ ሕይወት ቤተክርስቲያን በተካሄደው የግንዛቤ ማስጨበጫ መድረክ ለታደሙ ተሳታፊዎች ስልጠናውን የሰጡት የትግበራ ስነ መለኮት ምሁርና የጋብቻ አማካሪ ዶክተር ይድነቃቸው መለሰ ነገሮችን ሁሉ በመከባበርና በፍቅር ማድረግ አስፈላጊ መሆኑን ገልጸዋል። በስልጠናው ላይ የተሳተፉ ተሳታፊዎች የግንዛቤ ማስጨበጫ መድረኮች በማህበረሰቡ ውስጥ የሚገኙ ጎጂ ልማዶችን ለመቀነስና የሴቶችን መብት ለማስከበር የሚያስችሉ መሆናቸውን ገልጸዋል። በተጨማሪም ኮሚሽኑ በሻሸመኔ ከተማ ለአካባቢው የራስ አገዝ ቡድኖች፣ የቤተ ክርስቲያን መሪዎች እና የማህበረሰብ አካላት የአቅም ግንባታ ስልጠና አድርጓል። ስልጠናው የተሳታፊዎችን አቅም በማሳደግ ለዘላቂ ሰላም ግንባታና የማህበራዊ ፍትህ ማሳተፍ ዓላማ እንደነበር ተገልጿል። የኢትዮጵያ ቃለ ሕይወት ቤተክርስቲያን የሰብአዊ ድጋፍ ኮሚሽን በሐዋሳ፣ ስልጤ፣ ወራቤ፣ ሻሸመኔ፣ ነገሌ አርሲ፣ ምዕራብ አርሲና ሌሎች አካባቢዎች ባለፉት 5 ዓመታት የሰላም ግንባታ፣ ግጭት አፈታትና የማህበራዊ ፍትህ ተግባራትን እየሰራ መሆኑንም በዕለቱ ተወስቷል። ኮሚሽኑ በውሃ፣ በጤና፣ በግብርና፣ ትምህርትና አስቸኳይ እርዳታ ላይ ቀጣይነት ያለው ስራ እየሰራም ይገኛል። ሁለንተናዊ የልጆችና ወጣቶች አገልግሎት ስልጠና በቤጊ ግዳም ሲኖዶስ ተሰጠ። ሁለንተናዊ እድገት ለልጆችና ወጣቶቻችን በሚል ርዕስ የተዘጋጀው ስልጠና ለቤጊ ግዳሚ መሪዎች፣ ከሰበካዎችና ማህበረ ምዕመናናት ለተወጣጡ የልጆችና የወጣቶች አገልጋዮች ከሲኖዶሱ ጋር በመተባበር በዋናው ጽሕፈት ቤት የልጆችና ወጣቶች መምሪያ በኩል በሲኖዶሱ ማዕከል ምዕራብ ወለጋ ዞን ቤጊ ከተማ ተሰጥቷል። በስልጠናው ለተሳተፉ ሰልጣኞች ለልጆችና ወጣቶች አገልግሎት የሚጠቅሙ ታቅዶ የተሰራበት ላለው ቤተ መጻሕፍትን በእያንዳንዱ ማህበረ ምዕመናን የማስጀመር ራዕይ የሚረዱ የልጆች መጽሐፍ ቅዱሶች፣ የወጣቶች ማስተማሪያ መጽሐፍቶች፣ ለአገልጋዮችና ምዕመናን ለደቀ መዛሙርትነትና ለሌሎች ለቤተ ክርስቲያን ስነ መለኮታዊ አስተምህሮ የሚረዱ የተለያዩ መጽሐፍቶች በመምሪያው በኩል በድጋፍ መልክ ተሰጥቷቸዋል። ስልጠናውን የሰጡት የቤተ ክርስቲያኒቱ የልጆችና ወጣቶች አገልግሎት መምሪያ ዳይሬክተር ወንድማገኝ ውዴሳ የተለያዩ መጽሐፍትን ለቤተ ክርስቲያኒቱ ድጋፍ ያደረጉትን ተቋማት ራፊክ ፋውንዴሽን፣ ፊል ሉተራን ሄሪቴጅ ፋውንዴሽን እና ሌሎችንም በማመስገን መጽሐፍቶቹን ለቤተ ክርስቲያኒቱ ማህበረ ምዕመናናት፣ ሴሚናሪዎች፣ መጽሐፍ ቅዱስ ኮሌጆችና ትምህርት ቤቶች ከተባባሪ ድርጅቶች ጋር በመሆን ድጋፍ የማድረጉ ስራ እንደሚቀጥል ገልጸዋል። የሲኖዶሱ ፕሬዝዳንት ቄስ ኤልያስ ሽፈራው ስልጠናው የልጆችና ወጣቶች አገልግሎትን ጊዜው በሚፈልግ መልኩ ለማሳደግ አስፈላጊና ወቅቱን ያገናዘበ መሆኑን ገልጸው ሰልጣኞች በወሰዱት ስልጠና መሰረት ወደ ተግባር መቀየር እንዳለባቸው አጽንኦት ሰጥተው መልእክት አስተላልፈዋል። መረጃው የልጆችና ወጣቶች አገልግሎት ነው። በሽሬ ከተማ ንፋስ ቀላቅሎ በጣለው ከባድ ዝናብ በ250 ሺህ ተፈናቃዮች መጠለያ ካምፕና በንብረት ላይ ከባድ ውድመት ማስከተሉ ተገለጸ። ነሐሴ 6 2017 ዓ.ም በትግራይ ክልል ሽሬ እንዳስላሴ ከተማ የጣለው ከባድ ዝናብ በተፈናቃዮች መጠለያ ካምፕና በከተማዋ መሰረተ ልማቶች ላይ ከፍተኛ ጉዳት ማድረሱን የሽሬ ከተማ አስተዳደር ሕዝብ ግንኙነት አስተባባሪ አቶ ጎይቶም ይስማኝ ለቲክቫህ ኢትዮጵያ ገልጸዋል። የመሞት አደጋ ለተጋረጠበት 250 ሺህ ተፈናቃይ መፍትሄ ባለመሰጠቱ አሁን ላይ ችግሮች እየበዙ መሆኑን አንስተው ይህ እየሆነ ያለውም የፕሪቶሪያውን ስምምነት ተግባራዊ ለማድረግ ፍላጎት ባለመኖሩ ነው ሲሉ ተናግረዋል። ንፋስ ቀላቅሎ በጣለው ዝናብ በተለይ በተፈናቃዮች ላይ ከፍተኛ ጉዳት አድርሷል። ተጠልለው የሚገኙበት ሁሉም መጠለያ በጎርፍ ተሞልቷል። ከሌሎቹ በተለየ መልኩ ህብረት ትምህርት ቤት መጠለያ ካምፕ ክፉኛ ተጎድቷል። በ18 መጠለያ ካምፖች ውስጥ ወደ 250 ሺህ ገደማ ተፈናቃዮች አሉ። ተሰጥቷቸው የነበረው መጠለያ ሸራ በንፋስ ተነቃቅሏል፣ ተቀዷልም። እቃቸውም በጎርፉ ተወስዷል። አንዳንድ የቀሩትም ተበላሽተዋል። አሁን ላይ ተፈናቃዮች ያሉበት ሁኔታ በጣም በአስቸጋሪ ሁኔታ ውስጥ ነው። ከፍተኛ ዝናብም እንደቀጠለ ነው። የተፈናቃዮች ቁጥር ከከተማዋ አቅም በላይ ስለሆነም ድጋፍ ለማድረግ አልቻልም። ከሁሉም የመጠለያ ካምፖች ውስጥ በየቀኑ ከ50 በላይ ተፈናቃዮች እየሞቱ ነው። ያ ማለት በእያንዳንዱ መጠለያ ከ3 ሰው በላይ ይሞታል። የሚሞቱት ደግሞ በረሃብና በብርድ ነው። ተፈናቃዮች ሲታመሙ የሚታከሙበት ገንዘብ የላቸውም። አማራጫቸውም መሞትና መሞት ብቻ ነው። ይህ ቁጥር ቀደም ሲል በተደረገ ጥናት የተገኘ ነው። አሁን ላይ ግን አየር ንብረቱም ስለተቀያየረ ከእጥፍ በላይ ይሞታሉ ሲል ነው የገለጹት። በቂ ምግብ፣ ጥራቱን የጠበቀ የመጠጥ ውሃ የላቸውም። ሲታመሙም ወደ ሕክምና ተቋማት መሄድ አይችሉም፣ ምክንያቱም ገንዘብ የላቸውም። በየቀኑ የከተማችን ነዋሪዎችና ተፈናቃዮች ሰላማዊ ሰልፎች ይደረጋሉ። መግለጫዎችን እናወጣለን፣ ለሚዲያዎች እናሳውቃለን። ነገር ግን የክልሉ መንግስት ጉዳዩ ከአቅማችን በላይ ነው ብሎናል ነው ያሉት። አሁን ላይ ችግሩ በተፈናቃዮች ዘንድ ብቻ አይደለም፣ ነዋሪውም እየተጎዳ ነው። የከተማው ነዋሪዎች በተለያዩ ነገሮች በመጠለያ ካምፕ ውስጥ ላሉ ዜጎች ድጋፍ እያደረጉ ነው። ይህ ደግሞ በከተማዋ ያለውን የኑሮ ውድነት እንዲባባስ አድርጓል ሲል ገልጿል። መረጃው የቲክቫህ ኢትዮጵያ ነው። ተመልካቾቻችን፣ እየተከታተላችሁ የምትገኙት ከጂኤምኤም ቴሌቪዥን ወደ እናንተ የሚተላለፈው የዜና ሰዓታችን ላይ እንገኛለን። አሁን ደግሞ ከውጭ ወዳገኘናቸው አለፍኩኝ። ሩሲያ በቴሌግራም እና በዋትሳፕ የሚደረጉ የስልክ ልውውጦች ላይ በከፊል እገዳ ማስቀመጥ ጀመረች። ሩሲያ ከውሳኔው ላይ የደረሰችው ሁለቱ መተግበሪያዎች ከማጭበርበርና ከአሸባሪነት ጋር በተያያዘ ለሕግ ተቋማት መረጃ ለመስጠት ፈቃደኛ ባለመሆናቸው ነው ብላለች። በዚህ የተነሳ ሩሲያ የወንጀል ተግባራትን ለመቀልበስ በመተግበሪያዎቹ የሚደረጉ አንዳንድ የስልክ ልውውጦች ላይ እገዳ ማስቀመጧ ተዘግቧል። የሩሲያ የዲጂታል ልማት ሚኒስቴር ቴሌግራም እና ዋትሳፕ በተደጋጋሚ መተግበሪያቸው ላይ የማጭበርበርና የሽብርተኝነት ተግባራት እንዳይካሄዱ እንዲያደርጉ ተጠይቀው እምቢ ማለታቸውን ገልጸዋል። የሩሲያ ባለስልጣናት እነዚህ መተግበሪያዎች ሉዓላዊነታችንን የሚጥሱ ስለሆኑ በአገራችን አገልግሎት አይስጡ ብለው ሲጠይቁ የነበረ ሲሆን፣ ፕሬዚዳንት ፑቲንም በሩሲያ የበለጸገና ከደህንነት ተቋሙ ጋር የተሳሰረ የመልእክት መለዋወጫ እንዲሰራ ማዘዛቸው ይታወሳል። ሩሲያ ሁለቱም መተግበሪያዎች መረጃ ከሰጡና ከሕጓ ጋር ከተስማሙ እገዳው እንደሚነሳ ገልጻለች። መረጃው የሮይተርስ ነው። ተመልካቾቻችን፣ የዕለቱን ዜናዎች ከማብቃቴ በፊት አርዕስተ ዜናዎቹን ላስታውሳችሁ።
ሰርቭ ናው ሚኒስትሪ ኢትዮጵያ በደብረ ብርሃን የተፈናቃዮች ካምፕ ውስጥ ለሚገኙ 10 አባወራዎች የመኖሪያ ቤት ሰርቶ ማስረከቡ ተነገረ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሰብአዊ ድጋፍ ኮሚሽን በሐዋሳ ዙሪያ ወረዳ የግንዛቤ ማስጨበጫ መድረክ አካሄደ። ከውጪ ሩሲያ በቴሌግራም እና በዋትሳፕ የሚደረጉ የስልክ ልውውጦች ላይ በከፊል እገዳ ማስቀመጥ ጀመረች። ከዕለቱ ዜናዎቻችን ጋር አብሬያችሁ ቆይታ ያደረግኩት እኔ ቤቴል ታምራት ከአዘጋጆቹ ነጻነት ዋቁማ፣ ዳንኤል አንተነ እንዲሁም ደግሞ ታምራት ሞቲ ጋር አብረናችሁ ነበርን። ከቀሪው የጄኤምኤም ቴሌቪዥን ጋር አብራችሁ እንድትሆኑ በአክብሮት እየጋበዝኩ ከወዲሁ ተሰናበትኩ። ሰላም ሁኑ።